የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
በሀገራችን ኢትዮጵያ እጅግ በርካታ ጥንታውያን በዓላትና ስርዓቶች ይከወናሉ። አብዛኞቹ ደግሞ ከእስራኤላውያን የኦሪት ስርዓት የተወሰዱና ኢትዮጵያ ከብሉይ ኪዳን ጀምራ ክርስትናን ከመቀበሏ ጋር ተያይዘው የሚመጡ ታሪኮች ናቸው። ከነዚህ ቀደምት ሃይማኖታዊ ትውፊቶች መካከል የአሸንዳ ወይም የአሸንድዬ በዓል አንዱ ነው።
ሻዴ የሚባለው ከነሐሴ 16 ጀምሮ እስከ ነሐሴ 21 የሚከበረው የሻዴ በዓል በሰሜኑ የሀገራችን ክፍል ነው በብዛት የሚታወቀው። በሰሜኑ የሀገራችን ክፍል በአክሱም ዙሪያ፣ ያው ትግራይ አካባቢ፣ ላስታ፣ ሰቆጣ፣ ላሊበላ እና በራያ ቆቦ በእነዚህ አካባቢዎች የሚከበር ዓመታዊ በዓል ነው።
በዋግኽምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ደግሞ ሶለል በመባል ይጠራል። የፍልሰታ ለማርያም ጾምን መጠናቀቅን ተከትሎ ከነሐሴ 16 እስከ 21 በተለይም በአገራችን የሰሜኑ ክፍል የተለያዩ አካባቢዎች በድምቀት ይከበራል።
የልጃገረዶች ወይም ደግሞ የሴቶች በዓል በመባል ነው የሚታወቀው። አከባበሩ ሴቶች ነፃነታቸውን የሚያውጁበት ነው። ለብሰው ተውበው አጊጠው ወጥተው በትግርኛ አሸንዳ የሚባል፣ በአገውኛ ሻዴ የሚባል፣ በዚሁ በላስታ ላሊበላ እና በሰቆጣ ሻዴ አሸንዳ የሚባል ቅጠል አለ። ያንን ቅጠል ልጃገረዶች በወገባቸው ታጥቀው ተሰባስበው ያከብራሉ።
በዓሉ ልጃገረዶች በአማረ አለባበስ አምረውና ደምቀው አሸንድዬ በሚባል የቀጤማ ጉንጉን ወገባቸውን አስረው ወደ ተለያዩ ቦታዎች እየተዘዋወሩ የሚጫወቱት ጨዋታ ነው።
ባህሉ ሃይማኖታዊ መሰረት ስላለው በመጀመሪያ ቤተ ክርስቲያን ላይ ሄደው ቄጤማ ይጥላሉ፣ ከአባቶች ይባረካሉ። ከዛ በኋላ ወደ የሰፈሩ ወደ የመንደሩ እየተዘዋወሩ እያወደሱ ጌታዬ እሜቴ እያሉ እያወደሱ መጀመሪያ ለእግዚአብሔር ምስጋና ካቀረቡ በኋላ በየሰፈሩ በየመንደሩ እየዞሩ ይጫወታሉ። እንደገና ደግሞ አማካይ ሜዳ ላይ ሆነው ሻዴ አሸንድዬ፣ ሻዴ አሸንድዬ፣ አሸንዳ እያሉ ይጫወታሉ። በዚህ በራያ ቆቦ ደግሞ ሶለል በሚል ነው የሚታወቀው ጨዋታው። ሃይማኖታዊ መሰረት አለው። በዚህ ምክንያት ከቤተ ክርስቲያን ተነስተው ወደ መንደር ወደ ሰፈር እየዘወሩ ነፃነታቸውን ያሳውጃሉ።
መጠሪያውንም ታዲያ አሸንዳ ወይም ሻዴ መባሉም ወገባቸው ላይ ከሚያገለድሙት የቀጤማ አይነት ወይም ተክል ተወስዶ መሆኑም መጋቢ ምስጢር አእመረ ፀሐዩ ይገልጻሉ።
በዚህ ጊዜ ወንዶች ደግሞ ሂደው የሚጫወቱትን ሴቶችን ከበው በመቆም ከዚያ ላይ ለመተጫጨት የሚደርሱ አሉ። እየተያዩ ለጋብቻ ጭምር ይደርሳሉ ማለት ነው። በጥቅሉ በኢትዮጵያ በሰሜናዊ ክፍል በኢትዮጵያ የሴቶች ነጻነት እንደፈለጉ ወጥተው ገብተው የት ሄደች የት ዋለች አይባልም ማለት ነው። ሕፃናት ብቻ ሳይሆኑ የእናቶችም አለ። በዋነኛነት የሕፃናት ነበረ፣ ግን እናቶችም አሁን አሁን እናቶችም በእናቶች የራሳቸው ቡድን ፈጥረው ሕፃናቱም የራሳቸው ቡድን ፈጥረው እየተጫወቱ እስከ 21 ሰዓት፣ እስከ 21፣ እስከ ነሐሴ 21 ይዘልቃሉ ማለት ነው።
በዓሉ ከነሐሴ 16 ጀምሮ እስከ ነሐሴ 21 ቀን ባለው ነው። የሻደይ በዓል ከኦርቶዶክሳዊ ተዋሕዶ እምነት ጋር ተያይዞ የመጣ ሲሆን አጀማመሩ የእስራኤል መስፍን ከነበረው ከዮፍታሔ ልጅ ታሪክ ጋር የሚመሳከር ነው።
አዎ፣ እንግዲህ የተጀመረው በብሉይ ኪዳን ተብሎ ነው የሚታመነው። ምክንያቱም ባህሉም የብሉይ ኪዳን ባህል ስለሆነ ማለት ነው። እንግዲህ በዋነኛነት ኢትዮጵያ በብሉይ ኪዳን እምነት ለ900 ዓመታት ያህል የብሉይ ኪዳን እምነት ስታራምድ ነበረች። የእስራኤላውያን ባህል ወደ ኢትዮጵያ ገብቷል ወይም ደግሞ ተዋህዷል፣ ተጸባጥሯል ማለት እንችላለን። የተጀመረው በብሉይ ኪዳን ነው። በብሉይ ኪዳን መሰረቱ መጽሐፍ ቅዱስ ነው እንዳልኩሽ። በመጽሐፈ ነገሥት ምዕራፍ 11 ከቁጥር 1 ጀምረን ስናነብ የምናገኘው ባለታሪክ አለ። እሱም ዮፍታሔ ገለዓዳዊ ይባላል።
መጽሐፈ መሳፍንት 11:8 ላይ ይህንን ታሪክ ይነግረናል። ዮፍታሔ ጠላቶቹን በእጁ ላይ ከጣለለትና ወደ ቤቱም በደህና ከተመለሰ ቀድሞ ሊገናኘው የሚመጣውን ለአምላኩ ለእግዚአብሔር መስዋዕት አድርጎ ለማቅረብ ተስሎ ነበርም ይለናል።
ይህ ሰው የገለአድ ልጅ ነው። ገለአድ ደግሞ እስራኤላዊ ነው። ነገር ግን ገለአድ ከቤት ማን ነው ከሚስቱ የወለዳቸው ልጆች አሉ። ዮፍታሔን ግን ከውጭ ነበር የወለደው። በመጨረሻ ይህ ዮፍታሔ ወደ ወንድሞቹ ለመጠጋት ርስቱን ለመካፈል ሲሞክር አንተ ከውጭ የተወለድክ ስለሆንክ የአባታችን ንብረት አትካፈልም ብለው የገለዓድ ልጆች ያገሉታል። በዚህ ምክንያት ከፋኝ መረረኝን ዝቅተኛ የኑሮ ደረጃ ያሉ ሰዎችን ጓደኛ አድርጎ ኖረ ማለት ነው። በበረሃ ኖረ። በኋላ በገለዓድ ልጆች በእስራኤላውያን ላይ ደቂቀ ሞዓብ የሚባሉ ያኔ አሕዛብ ተብለው የሚጠሩ በጠላትነት ተነሱባቸው። በመሬት በርስት ይሄ የኛ ርስት ነው፣ ይሄ የኛ ግዛት ነው በሚል ደቂቀ ሞዓብ በእስራኤል ላይ ተነሱባቸው። ሲነሱባቸው ይህ ዮፍታሔ ገለዓዳዊ ጎበዝ ጀግና ነበር ይላል መጽሐፉ እንደሚነግረን፣ አማኝም ነው። ዮፍታሔን ማቅረብ አለብን፣ ወንድማችንን እንሾመሃለን፣ ጠላቶቻችን አብረን ድል እናድርግ ብለን እናነጋግር ብሎ የገለዓድ ልጅ የአባቱ ልጆች አነጋግሩት። በዚህ ጊዜ አይ ባለፈው ከውጭ የተወለድክ ነህ ብላችሁ አባራችሁኝ፣ አሁን ሞዓባውያን ስለተነሱባችሁ ነው የፈለጋችሁት፣ ስለተቸገራችሁ ነው የፈለጋችሁኝ አላቸው። አይደለም፣ ስለተቸገርን አይደለም፣ አንተ አለቃ ሆነህ እኛ ደግሞ በስርህ እንገዛለን፣ አለቃ አድርገን ለመሾም ነው አሉት። ያው ውስጡ ግን ጥያቄያቸው ጥቃት ስለመጣ ሞዓባውያንን ለመዋጋት ነው። እሱም ጀግና ስለነበር ከዚህ በኋላ እሺ ብሎ እሱም መጣ፣ አለቃ አደረጉት። በመሳፍንት 11:29 ላይ እንደምናገኘው ወመልአ መንፈሰ እግዚአብሔር ላዕለ ዮፍታሔ፣ የእግዚአብሔር መንፈስ በዮፍታሔ ላይ አደረ። ከዚያ በኋላ በመሰፋ ወበጽሐ ብፅዓተ ለእግዚአብሔር፣ ለእግዚአብሔር ስለት ተሳለ ይላል መጽሐፉ። ምን ብሎ ነው የተሳለው? እነዚህ የሞዓብን ልጆች ድል ካደረግኩ፣ ድል ከቀናኝ፣ ተመልሼ ስመጣ ወደ ቤቴ ስመለስ መጀመሪያ ከቤቴ ደጃፍ ቆሞ የሚቀበለኝን መስዋዕት አድርጌ አቀርብልሃለሁ ብሎ ለእግዚአብሔር ተሳለ። እንግዲህ ይህን ያለበት ምክንያት ዋለው ውሎ ወደ ቤት ሲመጣ የሚቀበለው በግ ነበር ነው የሚባለው። ያነ ይቀበለኛል እሱን እሰዋለሁ ብሎ ይህን አለ ብሎ ሊቃውንት መተርጎማን ይተረጉማሉ።
ይሁንና ያን ቀን ግን አልሆነም። ዮፍታሔ ወደ ቤቱ ሲመለስ ያለ ወትሮዋ በመጀመሪያ ወጥታ እየዘፈነች የተቀበለችው ሴት ልጁ ነበረች።
ሄዶ ሞዓባውያንን ድል አድርጎ ድል ተቀናጅቶ ወደ ሀገሩ ወደ ቤቱ ሲመለስ አንዲት ብቻ አንዲት ሴት ልጅ ነበረችው፣ ሌላ የለውም። እቺ ሴት ልጅ ወተቀበለቶ ወለቱ እንዘ ትዜምር በከበሮ ወመሰንቆ፣ ልጁ በከበሮና በመሰንቆ በታጀበ ዝማሬ እናቱ አባቷን ልትቀበል ወጣች። መጀመሪያ ወጣች ማለት ነው። በዚህ ጊዜ ወሰጠጠ ዮፍታሔ አልባሲሁ ወይቤ አልየ ሊተ አይቀጽክኒ ወለቴ፣ ልጄ አሰነካከልሽኝ፣ ለእግዚአብሔር ቃል የገባሁት ነበር ብሎ ልብሱን ቀደደ፣ አዘነ። በዚህ ጊዜ እቻ አንድያ ልጁ ግድ የለም አትዘን፣ ለእግዚአብሔር የገባኸውን ቃል አትጠፍ፣ ስለዚህ ማቅረብ ትችላለህ ለእግዚአብሔር ያልከውን ቃል፣ ነገር ግን ስለ ልጅነቴ ስለ ድንግልናዬ ጓደኞቼ ጋር የምጫወትበት ጊዜ ስጠኝ ብላ አለችው።
አባቴ ሆይ እኔን ለእግዚአብሔር መስዋዕት ከማድረግህ በፊት ግን ከዚህ ሄጄ በተራሮች ላይ እንደወጣና እንደወርድ ከባልንጀሮቼም ጋር ለድንግልናዬ እንዳለቅስ 2 ወር አሰናብተኝ አለችው። ታዲያ የዛሬ የባህላዊ ትውፊቱን መነሻ ይህንን ያደርጋል።
2 ወር ሰጥቷት ወደ ተራራ ልጃገረዶቹን ይዛ ወደ ተራራ ወጣች ነው የሚለው። ለ2 ወር ስለ ድንግልናዋ አዘነች፣ ተጫወተች፣ ጓደኞቿ ጋር ተጫወተች። አብረዋት የሄዱትም ሴቶች ናቸው፣ ደናግል ናቸው። ወደ ተራራው ወጥታ ለ2 ወር ከተጫወተች በኋላ ዮፍታሔ ሰውቷታል ማለት ነው።
ይህም ታሪክ ከተጻፈበት ጊዜ አንስቶ በየዓመቱ በእስራኤላውያን ዘንድ ይከበር ጀመር።
ከዛ በኋላ ወኮነት ሕግ ውስተ እስራኤል ወያከብርዋ ለለ ዓመት፣ ይህ በእስራኤል ዘንድ ሕግ ሆነ፣ በእስራኤል ሕዝቦች ሕግ ሆነ። በየዓመቱ ወያብዕሉ ረቡዐ መዋዕለ በበዓመት፣ እስራኤላውያን በዚያች ይችን ማስታወሻ አድርገው በየዓመቱ 4 ቀን ያከብራሉ። ልጃገረዶች ተሰብስበው ያከብራሉ። በተራራ ላይ ወጥተው ወይም በሜዳ ወጥተው ያከብራሉ ይላል። አሁን ይህ የእስራኤላውያን ብሂል ብሉይ ኪዳን ኢትዮጵያ ስትቀበል ወደ ኢትዮጵያ መጥቷል።
ብዙ የብሉይ ኪዳን ትውፊቶች ደግሞ ከንግስት ሳባ ታሪክ ጋር ተያይዞ ወደ ሀገራችን ይመጣል። ንግስት ሳባ ቀዳማዊ ምኒልክን ከንጉሱ ሰሎሞን ጸንሳ ወደ ሀገሯ በተመለሰች ጊዜ ታቦተ ጽዮንን ይዘው ወደ ሀገራችን ሲመጡ አብረው ከመጡ እስራኤላውያን ጋር ትውፊቱ ወደ ሀገራችን እንደመጣም ይነገራል።
ኢትዮጵያ ለ900 ዓመታት የብሉይ ኪዳንን ሕግ ስለተቀበልን ይህ የኢትዮጵያውያን ባህልና ትውፊት መጽሐፍ ቅዱሳዊም ስለሆነ ወደ ኢትዮጵያ መጥቷል ማለት ነው። የተጀመረው በሀገራችን በብሉይ ኪዳን ነው ማለት እንችላለን። ከሐዲስ ኪዳን በፊት እንደሆነ ከዚህ መጽሐፍ ማስረጃ አንጻር በብሉይ ኪዳን እንደተጀመረ ነው የሚነገረው የሚታወቀው ማለት ነው። ከዛ እምነት ያው እንግዲህ በዚህ በሰሜን ኢትዮጵያ ስለሆነ ያው ብዙ ጊዜ እምነት የገባውም ብለን የምናስበው እንደገናም የተስፋፋው የኦርቶዶክስ እምነትም ዋናው ደግሞ መናገሻው የነበረው አክሱም አካባቢ ስለነበረ በብሉይ ኪዳንም ከዚያም በኋላ በዚህ በሰሜን ኢትዮጵያ አሁንም ይሄ አሻራ አለ ማለት ነው። ቅድም በጠቀስኳቸው አካባቢዎች ይሄ በዓል ይከበራል።
መጽሐፈ መሳፍንት ላይ ከሰፈረው ከዮፍታሔ ታሪክ በተጨማሪ በአካባቢው ሕዝብና በቤተ ክርስቲያን ሊቃውንት ዘንድ ተደጋግሞ የሚነሳው ታሪክ የእመቤታችን የቅድስት ድንግል ማርያም ትንሣኤ በዓል ነው። አሁን ላይም በዓሉ በሚከበርበት አካባቢ በሚኖሩ የማህበረሰቡ አባቶችና ሊቃውንት ዘንድ ጎልቶ የሚነገረውና የሚተረከው ይኸው ከእመቤታችን ትንሣኤ ጋር የተያያዘው ታሪክ ነው። በመሆኑም የፍልሰታን ጾም ተከትሎ በዓሉ መከበሩ ተምሳሌት የሚያደርጓት ቅድስት ድንግል ማርያምን በመሆኑ ነው።
ከዛ በኋላ ወደ ሐዲስ ኪዳን ስንመጣ ደግሞ ከእመቤታችን በዓል የዕርገት በዓል ጋር ይያያዛል። እመቤታችን እንን ሐዋርያት ጥር 21 ቀን ሞታ ተሰውራባቸው ነሐሴ 14 ተሰብስበው እግዚአብሔር አምጥቶ አስከሬን ሰጥቷቸው ከቀበራት በኋላ ነሐሴ 16 እንደተነሳች ቅድስት ቤተክርስቲያናችን ታስተምራለች። ከዛ የእመቤታችን ዕርገት ጋር የተያያዘ ትርጉም አለው በሐዲስ ኪዳን ማለት ነው። እመቤታችን ድንግል ማርያም ናት። የዮፍታሔ ልጅ ወደ ተራራው እንደወጣች እመቤታችንም ወደ ሰማይ ያረገችበትን እናስታውሳለን፣ እንዘክራለን ማለት ነው። ስለዚህ ልጃገረዶች ተሰባስበው በሐዲስ ኪዳንም ይህንን ሻደይ፣ አሸንዳ፣ አሸንድዬ የሚባለውን ቅጠል በወገባቸው አስረው ይህን በዓል ያከብራሉ እስከ ነሐሴ 21 ቀን፣ ከነሐሴ 16 ማለት ነው።
ልጃገረዶቹ በአንድ ላይ በመሰብሰብ የአሸንድዬን ተክል ቆርጠውና ታጥቀው በተለያዩ ባህላዊ ልብስ አጊጠው ጸጉራቸውንም በተለያየ አሰራር ተሰርተውና አስውበው በአካባቢው ያሉትን መንደሮች እየዞሩ የታጠቁትን አሸንድዬ ወደ ግራና ወደ ቀኝ እየወዘወዙ የተለያዩ ዜማዎችን ይጫወታሉ። አጨዋወቱም ታዲያ የእመቤታችን የቅድስት ድንግል ማርያም የስጋዋን ፍልሰት ተከትሎ መሆኑን መጋቢ ምስጢር አመረ ፀሐዩ ይጠቅሳሉ።
ይህ በዓል ሲተወን ወይም ሲከወን ማለት ነው። ክወናው ላይ በመካከል ሆና የምታቀነቅናለች። በዙሪያው ላይ የሚከቡ ልጃገረዶች ሴቶች አሉ፣ ወጣቶች። እነዚህ መሀል ላይ የምታቀነቅነው የድንግል ማርያም ምሳሌ ናት የምታደርገው። በዙሪያ ላይ የከበቡት ደግሞ ሴቶች ጓደኞቿ ደግሞ የቅዱሳን መላእክት የንጹሐን መላእክት ምሳሌዎች ናቸው ብለው ሊቃውንት አባቶች ይተረጉማሉ። ሊቃውንት መላእክት ንጹሐን ስለሆኑ ደናግል ስለሆኑ እመቤታችንም ንጹሕት ድንግል ስለሆነች እህቶም ለመላእክት ስለሚላት በመካከል ሆና የምታቀነቅነው የምታደርገው ድንግል ማርያም፣ በዙሪያ ያሉት ደግሞ የመላእክት አይረግዋ መላእክት ነው የሚለውና የሚያሳርጓትን መላእክት የሚወክሉ ናቸው ተብሎ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ይተረጎማል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ናት ሲባል ከበርካታ ማሳያዎቿ አንዱ የሀገር ባህልና ወጎቻችን ናቸው። መጋቢ ምስጢር ለማሳያነትም ከበዓሎቻችን በቅርብ ያለፈውን የቡሄ በዓልን አንስተዋል።
አዎ፣ ብዙ የኢትዮጵያውያን ባህል ተብለው የባህል በዓላት ተብለው የባህል ጨዋታዎች ወይም ደግሞ የባህል መገለጫዎች የሚባሉት ነገሮች መሰረታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ነው የሚቀዱት። ለምሳሌ አሁን ከነሐሴ 16 በፊት ነሐሴ 13 የምናከብረው የደብረ ታቦርን በዓል ስንመለከት በማቴዎስ ወንጌል ምዕራፍ 16 17 ላይ እንደምናገኘው ብርሃነ መለኮቱን ደብረ ታቦር በሚባል ተራራ ለሐዋርያት የገለጸበት በዓል ነው። አብይ በዓል ነው። ከዘጠኙ አበይት በዓላት አንዱ ነው። ይህ በደብረ ታቦር ብርሃነ መለኮቱን ለሐዋርያት ለደቀ መዛሙርቱ ኢየሱስ ክርስቶስ ሲገልጽ ብርሃን ሆኗል። ሌሊቱም ቀኑን ብርሃን ሆኗል እና ምስጢር ተገልጾላቸዋል። ብርሃነ መለኮቱን ገልጾላቸዋል። በዚህ ጊዜ አሁን ይህ መንፈሳዊ በዓል ነው። የደብረ ታቦር በደብረ ታቦር ተራራ የክርስቶስ ብርሃነ መለኮት መገለጥ መጽሐፍ ቅዱሳዊ መንፈሳዊ በዓል ነው።
ሌላው በማሳያነት ያነሱት የገና በዓልን ሲሆን ልክ እንደ አሸንድዬ በዓል መነሻዋ ቤተ ክርስቲያን መሆኗንም ያስታውሱናል።
ሲቀጥል ገና ወይም ልደተ ክርስቶስ ልደትን ስንመለከት የልደትን በዓል በልደት ገና የሚባል የገና ጨዋታ የሚባል የልጆች ጨዋታ አለ። ወደ ባህሉ ስንመጣ ይህ መነሻው ማን ነው ስንል ክርስቶስ በቤተልሔም ሲወለድ በቤተልሔም አካባቢ የነበሩ እረኞች መላእክት ጋር አብረው አመስግነዋል፣ አብረው ዘምረዋል። ስለዚህ እነዚህ ሕፃናት ተደስተዋል ማለት ነው። ደስታቸውን ገልጸዋል ያን ጊዜ እና ይህን መሰረት አድርጎ ደግሞ የገና በዓል የሚባል ገና ጨዋታ ተሰባስበው ባህላዊ ልብስ ለብሰው የሚጫወቱት የገና ባህላዊ ጨዋታ የሚባለው መነሻው ልደተ ክርስቶስ ነው ማለት ነው። ይህኛውም ስናይ ሻደይ አሸንድዬ ሻደይም መነሻው የዮፍታሔ የገለዓዳዊ ልጅ ናት ማለት ነው። ብዙዎቹ ከሃይማኖት መነሻቸው ሃይማኖት ነው አይደለም። ይህ ባህላዊ ጨዋታዎች አባባሎቻችን ጭምር ምሳሌያዊ ንግግሮቻችን በየትኛውም ቋንቋ ይሁን በአማርኛ ይሁን በትግርኛ፣ በኦሮሞኛ ይሁን በአገውኛ፣ በሌላውም የኢትዮጵያ ቋንቋዎች የሚነገሩ ፈሊጣዊ ምሳሌያዊ ንግግሮች ምንጫቸው መጽሐፍ ቅዱስ ነው። በተለይ መጻሕፍተ ሰሎሞን ሲራክ፣ እነዚህ መጻሕፍተ ዳዊት፣ የቅኔ መጻሕፍት የሚባሉት ውስጥ ዋናውን ይዘት እናገኛለን እና በዚህ ምክንያት መነሻቸው ማንኛውም መነሻ የኢትዮጵያ ባህላዊ ጨዋታዎች፣ ባህላዊ ልዩ ልዩ ክዋኔዎች መጽሐፍ ቅዱሳዊ መሰረት አላቸው የምንለው ከዚህ አንጻር ነው።
ቅድስት ቤተ ክርስቲያን ሃይማኖታዊ ትውፊቷ ማህበራዊ መስተጋብርን በመፍጠር ረገድ ያለው ፋይዳም ዘርፈ ብዙ ነው። ዘርና ብሔርን ያላማከለ መነሻውን ብሉይ ኪዳን አሊያም ደግሞ አዲስ ኪዳንን ያደረገ ባህልና ትውፊቶቿን ለትውልድ ያቆየችም ባለውለታ ናት። ታዲያ እነዚህ ባህልና ትውፊቶች ሳይበረዙና ሳይሸራረፉ ለቀጣይ ትውልድ በማስተላለፍ ረገድ ሁሉም የበኩሉን ቢወጣም ሲሉ መጋቢ ምስጢር ይመክራሉ።
በዓሉ ጋር በተያያዘ ማስተላለፍ የምፈልገው አንደኛ አሁን እንደተነጋገርነው አብዛኛዎቹ የኢትዮጵያ ባህሎች በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ማህበረሰብ የሚያከብሯቸው ባህሎች ሃይማኖታዊ መነሻና ይዘት ያላቸው ናቸው። ስለዚህ ኢትዮጵያን ከቤተክርስቲያን ቤተክርስቲያን ከኢትዮጵያ ለይተን አናይም የምንለው ከዚህ አንጻር ነው። በአብዛኛው በማህበረሰቡ መስተጋብር ውስጥ የገቡት መነሻቸው ሃይማኖታዊ ይዘት አለው እንላለን። ከዛ ማህበረሰባዊ ይሆናሉ። ማህበረሰባዊ ከሆነ በኋላ ደግሞ የኦርቶዶክስ አማንያን ብቻ ነው ሊባል አይገባም። የሁሉም ኢትዮጵያውያን ባህል ናቸው ብለን ነው የምናቅፋቸው። መነሻቸው መጽሐፍ ቅዱስ ቢሆንም የሁሉም ኢትዮጵያውያን የሌላው እምነት ተከታይ ኢትዮጵያዊ ባህል ናቸው ብለን ነው እሴት ናቸው ብለን ነው የምናምነው የምንቀበለውና ስለዚህ እነዚህ ባህሎቻችን እሴቶቻችን ደግሞ የማንነታችን መገለጫ፣ የስልጣኔ አሻራዎቻችን፣ የታሪክ ነጋሪዎቻችን፣ የታሪክ መገለጫችን ስለሆኑ በሰሜን ኢትዮጵያ ብቻ ያለው ማህበረሰብ ሳይሆን ሌላውን ማህበረሰብ ሊያከብራቸው ይገባል። እነዚህን ምክንያቱም የራሳችን የምንላቸው የራሳችን መገለጫ ስለሆኑ ማለት ነው።
በዓሉ ሴቶች ነፃነታቸውን የሚያውጁበት መልካም ባህልና ትውፊት እንደመሆኑ የኔ ነው የኔ ነው ከማለት ይልቅ በየትኛውም አካባቢ የሚገኙ ሴቶች ቢያከብሩት ሲሉም ሀሳባቸውን ይሰጣሉ።
እንደገና የኔ ነው የኔ ነው ባንባባልም ጥሩ ነው። አሁን ለምሳሌ አንድ ኢትዮጵያ ሕዝብ አንድ ሁነን እያለን በእርግጥ የታሪኩ መነሻ አካባቢም ቢኖር የኢትዮጵያ ብለን መያዝ አለብን። አሁን በዩኔስኮ ለማስመዝገብ ትግራይ አካባቢ ያለው ማህበረሰብ የኛ ነው ብቻ ማለት የለበትም። ላስታ ዋጋ አካባቢ ያለውም ደግሞ የኛ ነው ማለት የለበትም። እንዲህ ራያ ሌላም አካባቢ ያለውም የኛ ነው ማለት የለም። የኢትዮጵያ ብለን በኢትዮጵያነት አስመዝግበን በዩኔስኮ ተመዝግቦ በተለይ ደግሞ ለሴቶች ነጻነት የሚሰጥ በዓል ስለሆነ፣ ሴትና ወንድ እኩል ነው ብለን ስለምናምን፣ በሌላውም ዓለም በቤተክርስቲያንም ሰው እኩል በመሆኑ የሴቶችን ነጻነት የሚያውጅ በመሆኑ ልናከብረውና ልናስቀጥለው ይገባል። በተለይ ቀደም ብለው ፈረንጆቹ ስለ ፌሚኒዝም ወይም ደግሞ ስለ ጾታ ማቀንቀን ከመጀመራቸው በፊት ኢትዮጵያ ወይም የኢትዮጵያ ቤተክርስቲያን ወይም ኢትዮጵያ ሀገራችን ለሴቶች ነጻነት የሚሰጥ ባህል እንዳላት፣ ሴቶች እንደፈለጉ ወጥተው ተጫውተው ተዝናንተው የፈለጉትን አድርገው የሚገቡበት ነጻነት የሚሰጥ ባህል እንደነበራት የምንታወቅበትና የምንለይበት ስለሆነ ይህን ባህል እንዲቀጥል፣ አከባበሩም ደግሞ ሳይበረዝ ሳይከለስ ያለውን የኢትዮጵያ አለባበስ በመልበስ፣ አጊያጊያጥ በማጌጥ ያንን ነገር ያን ትውፊት ብናስቀጥል እኛ የምንታወቅበት፣ በዩኔስኮ የምንመዘገብበትና ብዝሃ ባህላችንን የሚገልጽ ስለሆነ ሁላችንም ልዩ ትኩረት ሰጥተን የሚመለከቱ ባህል ቱሪዝም በእርግጥ ያው ትኩረት ሰጥቶ እንዲህ ያሉ ባህሎችን ያከብራል። የከሌ ነው፣ የሰሜን ነው፣ የደቡብ ነው፣ የምዕራብ ነው፣ የምዕራብ ምስራቅ ነው ሳንል ሁላችንም ኢትዮጵያውያን በኢትዮጵያዊ ደረጃ ማክበር እንዳለብን ይሰማኛል ማለት ነው።
ከቅርብ ጊዜ ወዲህ በዓሉ በአዲስ አበባም ጭምር በድምቀት እንደሚከበርም ጠቅሰው ከበዓሉ ጋር ተያይዞ የሚመለከታቸው አካላትም ትውፊቱን ሳይለቅ ከትውልድ ትውልድ እንዲሻገር የበኩላቸውን አስተዋጽኦ ቢያደርጉም ሲሉም ሀሳባቸውን ይሰጣሉ።
አሁን ለምሳሌ በአዲስ አበባም ይከበራል። ከልዩ ልዩ አካባቢ የመጡ ማህበረሰቦች ስላሉ አሁን ባለፈውም ዓመት አይተሽ ከሆነ የአሸንዳ በዓል ተብሎ በዚህ በፌዴራል መንግስት ተከብሯልና ይሄ በፌዴራል ደረጃ መከበር አለበት። በየአካባቢው ደግሞ ይሄ መከበር አለበት፣ መቀጠል አለበት ይዘቱን እንደጠበቀ። የሚመለከታቸው አካላት አሁን ይሄ በትምህርት ቤት ደረጃ ትምህርት ቤት ላይ ቢከበር፣ ወላጆችም ደግሞ ልጆቻቸው አንደኛ እምነታቸውንም ባህላቸውንም ማህበራዊነታቸውንም፣ አንደኛ ይህ የቡሄ ጨዋታ ምንበለው፣ የገና ምንበል፣ የሻደይ አሸንድዬ ምንበል ማህበራዊነት አለው። ሌላው አሁን ለምሳሌ አንድ ሰፈር አካባቢ ያሉት ይህ የዚህ እምነት ተከታይ ነው፣ የዚህ እምነት ባህል ነው አይባልም። የኢትዮጵያ ባህል ነው ብለው ስለሚያከብሩ ፍቅርን አንድነትን የሚያመጣ ስለሆነ ማስተማር አለባቸው፣ ወላጆቻቸው ማስተማር አለባቸው። መነሻው ይሄ ነው። ነገር ግን ከዚህ ከሃይማኖታዊ ይዘት ተነስቶ ይህ ሀገራዊ ማህበረሰባዊ ባህል ስለሆነ አንተ ሌላ እምነት ተከታይ ነህ፣ አንተ ኦርቶዶክስ ነህ፣ አንተ ሙስሊም ነህ፣ አንተ ሌላ ነህ ሳይባባሉ ሕፃናት በፍቅር የሚያድጉበት፣ በፍቅር ፍቅራቸውን የሚያጸኑበት ባህል ስለሆነ ይህንን ማሳወቅ አለባቸው ማለት ነው። የሚያሳወቅ ያለባቸው ኢትዮጵያዊ ባህል ነው። መነሻው የትም ይሁን።
ትውልድን የሚያፈሩ ትምህርት ቤቶችም ቀናት እየመደቡ የውጭ ሀገር ባህሎችን ለትውልድ ከማሻገር ይልቅ መሰል ሀገርኛ ባህሎች ላይ ቢተጉ ሲሉም አጠቃለዋል።
ለምሳሌ እኛ ከፈረንጆች አምጥተን እኮ ባህል እያከበርን አይደለም። ኢትዮጵያዊ መጽሐፍ ቅዱሳዊ መነሻ ያለውን ቀርቶ ከኛ ከእምነታችን ውጭ የሆነ ከፈረንጆቹ የመጣ የተቀዳ ባህል እኮ አሁን በየቤታችን ወርሶ ያለው ያ ነው ማለት ነው። ስለዚህ ከየትም የመጣ ሳናውቅ ማለት ነው። አሁን ብዙ የማይጠበቁ ነገሮች ከምንም አይነት መሰረት የሌላቸው ነገሮች እናከብራለን። የገና ዛፍ እያልን አሁን ዛፍ ምናምን እናንቆጠቆጣለን። አሁን ይህ ሁሉ ሌላ ሌላ ጋር የተያያዘ ነው። የገና ዛፍ የሚባል የእኛ ባህል ኢትዮጵያውያን ባህል አይደለም። አጠቃላይ ልጆቻችን በዓል ስናከብር ዳቦ እኛ እናቶቻችን ዳቦ ነው የሚጋግሩት። ኬክ የፈረንጆችን ኬክ ነው አሁን የምናደርገው። የእነሱን ባህል ከምናንጸባርቅ በራሳችን ባህል፣ በራሳችን እሴት፣ በራሳችን ትውፊት ልጆቻችን ያን የራሳችንን ትውፊት እንዲያጎለብቱ ማስተማር የወላጆች ድርሻ ነው። በትምህርት ቤት አካባቢም ልክ ትምህርት ቤት ላይ የምንማረው የሀገርን ባህል የሀገርን እውቀት ፎክለር የሚባል የማህበረሰብ እውቀትን ስለሆነ በትምህርት ቤት አካባቢ በእርግጥ አሁን ትምህርት ላይጀመር ይችላል። ገና ትምህርት ባለበት ሰዓት ነው፣ በትምህርት ቤትም ይከበራል እና ይህንን የሃይማኖት አባቶችም መነሻው ምንጩ መሰረቱ ምንድን ነው ብለው ሊያስተምሩ ይገባል። እናት አባቶችም ለልጆቻቸው ከባህል ጋር እንዴት ያለ መስተጋብር እንዳለው፣ መነሻው ሃይማኖታዊ ሆኖ ከባህል ጋር ከማህበረሰብ ጋር እንዴት ያለ መስተጋብር እንዳለው ማስተማር አለባቸው ማለት ነው። ዝም ብሎ ባህል ሲባል ታሪክን የሚያስተምር ነው። የማህበረሰብን የአኗኗር ዘይቤ፣ የማህበረሰብን የአለባበስ ዘይቤ፣ የማህበረሰብን የአመጋገብ ዘይቤ፣ የማህበረሰብን አጠቃላይ ችግሮችን የሚፈታበትን ወይም ደግሞ ፍቅሩ የሚገልጽበትን ሁሉንም የሚገልጽ ስለሆነ፣ ትምህርት ስለሆነ፣ በዛ ውስጥ የሚገኙ ትምህርቶች አነሻሽን የሚያስተሳስሩ ስለሆነ ወላጆች ለልጆች በደንብ አድርገው ሊያስተምሩ ይገባል። ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን መሰረት ያለውና ኢትዮጵያዊነትን የሚያንጸባርቅ ባህሎች ስለሆኑ አብዛኞቹ እነዚህን ትኩረት ሰጥተን ወላጆችም፣ የሚመለከተው ባህል ቱሪዝም፣ የሃይማኖት አባቶችም ሁላችን ትኩረት ሰጥተን እንድናሳድግ፣ ልጆቻችን አውቀው እንዲያድጉ፣ እነሱ ደግሞ ለልጅ ልጅ እንዲያስተላልፉ ማድረግ ይገባቸዋል የሚል የመጨረሻ መልእክት አለኝ።
የአሸንዳ ወይም የሻደይ በዓል ለሚያከብሩ ልጃገረዶችም ለበዓሉ እንኳን አደረሳችሁ እያልኩ ከወዲሁ እሰናበታለሁ። ሰናይ ጊዜ።